መጀመሪያ ፈኪና ነባ ማለት ነው፣ የአህሙ ሚስቶች ማለት ነው። አካላታችሁን አትፈልጉትም፣ አይናችሁን፣ ጥርሳችሁን ወይንም እጃችሁን አትፈልጉትም። ከዚች ካዩ በረኪና ጋር የምትባል ሴትዮ ማለት ነው አንድ አካላችሁን ታሳጣችኋለች። ቀልድ ሰው እንዳትመስላችሁ፣ ወደ ህይወታችሁ አታስገቧት ማለት ነው። እና የፈኪና የነባ ወዳጆች ማለት ነው፣ ነባን ወግናችሁ ፈኪን ወግናችሁ ትተሰዳደቡ የከረማችሁ እንዴት ናችሁ? እንዴት ከረማችሁ? እንዴት ሳያችኋቸው ዛሬ አንድ ላይ ሲመጡ እናንተ ምን ተሰማችሁ? ለየውም ለየውም የአህሙ ሚስቶች ሆኖ መጡላችሁ። እናንተስ በ comment የተሰዳደባችሁ አፉ ትባባላላችሁ፣ ይቅር ተባባላችሁ፣ እምን ላይ ደርሳችኋል ለማለት እወዳለሁኝ። እና ሀዩ በረኪና ወይንም አያንቱ ማለት ነው ከነኚህ ከህፃን ልጆች ህይወት ትውጣ ማለት ነው። በቃ አህሙ የሁለቱ ባል ነው እንግዲህ ብለዋል፣ እነሱ ናቸው ያሉት ማለት ነው። በቃ ያስወግዷት፣ ሁለተኛ አናያትም የምትሉ like እያደረጋችሁ አሳዩኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻና ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ ማለት ነው። ዛሬ ወደ ዛሬ ቪዲዮ ከመግባቴ ባካችሁ ቪዲዮን የምታዩ ልጆች subscribe አድርጉኝ፣ አይከፈልበትም። Like ም አድርጉልኝ ቪዲዮዎችን ማለት ነው። እና ዛሬ ማለት ነው ወደ ዛሬ ጉዳይ ከመግባቴ በፊት አንድ መልእክት እያየን ነው እነ ፈኪና ነባጋ ማለት ነው። ለእኛ ለተመልካቾች በተለይ በተለይ ለመዳም ቅመሞች ማለት ነው ትልቅ መልእክት ነው እያስተላለፉ ያሉት ማለት ነው። ሰሞኑን አብረው እየመጡ መንጣት ከጀመሩ ጀምረው፣ ነባና ፈኪ አንድ ጋር መንጣት ከጀመሩ ጀምሮ ለእኛ ትልቅ መልእክት እያስተላለፉልን ይገኛል ማለት ነው። መልእክቱ ምንድን ነው ካላችሁኝ፣ አንዱን ነቅፈን አንዱን ደግፈን ለምንሰዳደብ የመዳም ቅመሞች፣ እኛ እርስ በርሳችን ክብርታችን ዝቅ ለምናደርግ ሰዎች ትልቅ መልእክት አስተላልፈዋል። አንድ ሁሉንም በቃ ሚዲያ ላይ የሚመጡ ሰዎችን ሁሉንም በአንድ አይን ማየት እንዳለብን፣ ይጣሉም፣ ይደባደቡም፣ ይጨቃጨቁም፣ ይካኩ፣ ምንም ይበሉም ማንኞቹንም ወግነን እኛ እርስ በርሳችን መሰዳደብ እንደሌለብን ትልቅ ትምህርት እያስተማሩን ነው ማለት ነው። በፈኪና በነባ ብቻ አይደለም፣ ሁሉም ጋር ሄዱ group ፈጥረው የሚሰዳደቡ አሉ። እነሱ አብረው እየሰሩ አብረው ዶላራቸውን እየሰበሰቡ፣ ነገር ግን የኛ የመዳም ቅመሞች የራሳችን አሮብን የሰው የምናማስል ማለት ነው እንቀያየማለን እርስ በርሳችን ማለት ነው። እኔ የፈኪ ወዳጅ ያችኛዋ የነባ ወዳጅ እንሆንና እንሰዳደባለን ማለት ነው። ታስታውሱ ከሆነ ነባን ትቶ አህሙ ወደ ፈኪ ሲመጣ እንዴት እንዳረጉት፣ ፈኪን እንዴት እንደሰደቧት፣ የአህሙን subscribe ጥርግ አድርገው እንዳነሱት ሁላችንም እናውቃለን። ለምን ከዚች ከሴቷ ከሄኖክ ድንቁ ጋር ለምን ገጠምክ እያሉ ማለት ነው። ትልቅ ነገር እንግዲህ ሄኖክ ድንቁ የሚታወቅ ነው ሴቶችን በማገለባበጥና ማለት ነው። ያው የስድቦቹን መዘርዘር አያስፈልግም። ብዙ ነገር እየተባለ ነበረ። ነባንም እንደዛው እንደውም እስከ ማልቀስ ደርሶ ነበረ አህሙ፣ ካስታወሳችሁ ወደኋላ መለስ ብላችሁት ማለት ነው። በነባ የተነሳ ማለት ነው፣ በፈኬ የተነሳ ነባ ምን ያክል እንደተሰደበች፣ ምን ያክል ከአህሙ ጋር ስትሆን ምን ያክል እንደሚሰድቧት ማለት ነው። ዛሬስ እናንተ የጻፋችሁት comment፣ የተሳደባችሁት ስድብ መልሳችሁ ወደ ራሳችሁ ትመልሱት ይሆን? እንዴትስ ፈጣሪያችሁን ይቅር ብላችሁ ነው የምትለምኑት ማለት ነው። እና ትልቅ መልእክት እያስተላለፉ ነው ያልኩበት ምክንያት እኛ ወገን ፈጥረን በእነሱ መጣላት የለብንም። እጥላቻ ማድነቅ ትችላላችሁ። አሁን እኔ ከነባና ከፈኪ ማን ትወጃለሽ ብትሉኝ ፈኪን ነው የምወዳት። በጣም ነው የምወዳት። በጣም ጥፋት ስታጠፋም በምወዳት ልክ ነው የምናገራት፣ ስለምወዳት ማለት ነው። እንደዚህ የ fake ውዴታ አይደለም። የ fake ውዴታ የምትወዷት አይተናችኋል። ስታጠፋ ሀ እያላችሁ የምታግዟት ማለት ነው። እና እኔ በጣም ነው የምወዳት። ነገር ግን ፈኪያን ወደድሁ ማለት ነባን እሳደባለሁ ማለት ነው። አንድ ቀን ሰድቢያት አላቅም ነባን አንድ ቀን። አህሙና ነባ፣ አህሙና ፈኪ ይዋደዳሉ ይዋደዳሉ እንደዛ ነው የምለው። በቃ ያጣምራቸው እያልኩ ነበር የምለው ማለት ነው። እና ትልቁ መልእክት ምን መሰላችሁ? ወገን ፈጥራችሁ አትጣሉ፣ አትሰዳደቡ፣ ካላህ መንገድ አትውጡ። እነሱ ዞረው ገጠሙ፣ አያችኋቸው? አብረው ገጥመው እንዴት እንደሚያምሩ ካለባበሳቸው። አይ በቃ እናንተ ልጆች አሁን በቃ በመሀላችሁ ሌላ ሰው አታስገቡ።
ከአህያ ጋ የዋለች እንትን ተምራ፣ ከአህያ ጋ የዋለች ጊደር እንትን ተምራ መጣች እንደሚባለው ይሆንባችኋል። በቃ አትግጠሙ። ይችን ደግሞ በረኪና ከበረኪና የተረፈች ናት። እንኳን ከእናንተ ማለት ነው፣ እንኳን ከእናንተ ድብድብ ከበረኪና የተረፈች ሴትዮ ስለሆነች ከህይወታችሁ አስወጡ፣ አትሆናችሁም ማለት ነው። ለያሲን ለወንዱ ራሱ አልተመለሰችም። በማንከሽከሻ ጥርሱን እርግፍ ጥርሱን እርግፍ አርጋለት ማለት ነው። ጥርስ ማለት እንግዲህ ትልቅ ነገር ነው፣ አካላችን ነው። እናንተን ደግሞ በወጣትነታችሁ አይናችሁንስ ብታጠፈው፣ ጥርሳችሁንስ ብታወልቀው ከዚች ጋር ምን ለምን መጣችሁ? እኔ በቀደም ለአህሙ ተናግሬ ያለሁኝ ከህይወትህ አስወጣ። ዳግመኛ ሴት ይዛ ትላንትና ደበደበችው መሰለኝ። እኔ ሸበካ ስለሌለኝ አላየሁም። ነገር ግን እነኚህ ልጆች አህሙን ይወዱታል። በቃ ለስራ አብረው ሊመጡ ነው በቃ ብላችሁ ያዙት ማለት ነው። ስራ በቃ አብረው ሊሰሩ ነው። ፍቅር ምናምን ጅኒ ጃንካ ገደል ከተው ማለት ነው። እንደዛ ነው እኔ የምረዳው። እና ሶስታችሁ በቃ እንዳላችሁት የአህሙ ሚስት ሆናችሁ እናንተ ነባና ፈኪ አህሙ ሆናችሁ ያባበደ ቪዲዮ መስራት ትችላላችሁ። ይችን ሸይጣን፣ ይችን እብድ፣ ይችን እብድ ከህይወታችሁ አስወጡ፣ አትሆናችሁም። Comment ን ብዙ እያየሁ ነበር፣ ደህና እየጻፋችሁ ነው። በርቱ። አሁንም እናስወግዳታለን። ከ audience የምታመልጥ ነገር የለችም። ከህይወታቸው መውጣት አለባት። አቤት ሰይድ እንዴት እንዴት ዱአ አድርጎ ኖሯል ከዚች እንዲገላገል አላህ ሰምቶታል። እንክሩቱ መሰለኝ የሰማው ሰይድን ማለት ነው። መንከራተቱ፣ የእሷ ጭቅጭቅ ገላገለው። ወደ ማን ያመጣዋል? ወደ የዋሁ ወደ አህሙ አመጣት። ይችን እብድ ጤነኛ ትመስለኝም። ወደ አማኑኤል መውሰድ አለብን አለች ነባ ማለት ነው። ፈኪያ ደግሞ አሬችን ደግሞ የሪያድም ገንዘብ አላባክንም ብላለች። እና ልላችሁ የምፈልገው ምንድን ነው፣ በቃ እሷ አትሆናችሁም፣ ታጠፋችኋለች፣ አካላችሁን ታጎድለዋለች። ሰው አይደለችም፣ ከሰው ጋር ነው የሚገጠመው። እናንተ አሁን በቃ አሪፍ ኮናችሁ ለእኛ ለተመልካቾቻችሁ ትልቅ ትምህርት አስተምራችሁ አብራችሁ ገጥማችኋል። ያዝልቅላችሁ። አሙ ሚስቶቹም ታረጋችሁ ያርጋችሁ እስከ አራት አገባለሁ ብሏል። ነገር ግን እኔ የምመኘው ፈኪዬ መጀመሪያ እንድትሆን ነው። ከዛም ነባ ሁለተኛ። ምክንያቱም ወዳታለሁ። በቃ እንደዛ ነው ስለምወዳ በቃ መጀመሪያ እንድትሆን ምኞቴ ነውና ከተስማማችሁ አራት አራት ያገባል ማለት ነው። አህሙ አላህ ዱንያውን ይስጠውና ሀቃቸውን ጠብቆ የሚያስተዳድራችሁ ያርጋችሁ ነው የምለው የኔ ዱዓ። ነገር ግን እነሱ ተቆርቁረው ለምንድን ነው በዚህን ያክል ሴትንና ክብርሽን አጉድለሽ ከቤቷ ለመውጣት ድረስ የማትደርሽው ይሏታል። እንግዲህ አያንቱ ሀዩ በረኪና ማለት ነው። ገና ገና አግብቸው ወልጀው፣ ይሄ መውለድ እንደው እንዴት ነው እናንተ? ቀላል ነው እንዴ? አግብቸው ወልጀው እንድታሳያችኋለሁ እኔ ለእናንተ ምንም አይደለም አለች። አሁን እንግዲህ ነገ ጓደኞቿን ሰባስባ ነው የምጠራቸው። እነኝህን አንዳንድ ፍሬማቴዎች ምን ልታረጋ ጨምቃ ነው የምታሰጣችሁ። ባካችሁ ከዚች እብድ ጋር ከዚች እብድ ራቁ ራቁ። እኔ አሁንም ራቁ ነው የምለው። ተቅርባችሁ ለቪዲዮም ቢሆን አቅማችሁን አይታችሁ ሰው ተሚያከብር ጋር የእናንተን ክብር የሚጠብቅ፣ እናንተ ሰው አክባሪ ናችሁ፣ አብራችሁ ስሩ ነው የምለው እኔ ሀባይቦቼ። የሀዩ በረኪናን እንግዲህ ሁላችሁም ታውቃላችሁ፣ ያያንቱን ማለት ነው። እንግዲህ ሱማያ ናት ያወጣችላት፣ እኛ ምን እናርግ? ጎባኗ ማለት ጣውንቷ ማለት ጣውንቷ ናት ያወጣችላትና በሁለቱም እንጠቀማለን፣ ባያንቱም ባዩ በረኪናም እያልኩኝ ማለት ነው እጠቀማለሁኝ። የአህሙ ሚስቶች እንግዲህ ዛሬ ደብድበዋት ጥለዋት ሄደዋል። ነገ ደግሞ እንግዲህ ማን ይዛ መጥታ፣ ወንዶች ይዛ መጥታ እንዳታስደበድባቸው እንጂ ሌሎቹስ ሌላ ነው። የሴቶቹስ ነገር እንግዲህ ሌላ ነው። ወንድ ይዛ መጥታ እነኝህን አንዳንድ ፍሬ መቴዎች እንዳታስደበድባቸው እፈራለሁኝ። በድጋሚ እምላችሁ ከዚች ልጅ ህይወታችሁን እጃችሁን አውጡ አውጡ፣ አትሆናችሁም። ጓደኛ ልንገራችሁ፣ በቀደም እንትና ነባ ትናንት ነው ትናንት መሰለኝ ነባ ጓደኛ ገደል የሚሰዳል ጀነትም የሚያስገባ ሰበብ ይሆናል ብላለች። ትክክል ነው። ጓደኛ ስትይዙ ምረጡ። ጓደኛ መምረጥ አለባችሁ። አሁን ላይ እናንተ ምርጥ ሆናችኋል። አላህ ያዝልቅላችሁ። በመሀላችሁ የሆነ ነገር እንዳይገባ ፈጣሪ ይጠብቃችሁ። ለእኛም ትልቅ ትምህርት ስላስተማራችሁን በቃ በሚዲያ ላይ ለምታዋቸው ሰዎች ወገን ተግናችሁ እንዳትሰዳደቡ፣ እንዳትጣሉ ዛሬ ጀምራችሁ ማለት ነው። ከዛሬ ጀምራችሁ በቃ እነሱ ዞሮ ይገጥማሉ። ማርና ምንድን ነው የሚባለው ሆነው ነው የሚመጡት። አያችኋቸው። እናንተ ትርፍ ነው የምትሆኑት ሀባይቦቼ። እንግዲህ ይችን ልጅ በቃ ከነሱ ህይወት ከአህሙም ከነሱም እንድትወጣ በዱዓችሁም በርቱ፣ በ comment ኡም በርቱ ማለት ነው። ትራቅ፣ ለብቻዋ ትስራ፣ ከጓደኞቿ ጋር ትስራ። እነኚህ ደግሞ ከሷ አይመጥኗትም፣ አትመጥናችሁም። No more, no more። ከህይወታቸው ውጪ ከአህሙ ሚስቶች ማለት ነው። የአህሙ ሚስቶች ያባበደ ቪዲዮ መስራት ይችላሉ ራሳቸውን ችለው ማለት ነው። ሀባይቦች የዛሬ ቪዲዮ ይህን ይመስላል። ሰላም ቆዩልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።